ሰላም ጤና ይስጥልኝ ውድ ተመልካቾቻችንና አድማጮቻችን፣ በኢትዮጵያ በመካሄድ ላይ ያለውን ህዝባዊ ተቃውሞ ተመልክቶ የሚደርሱንን መረጃዎች የምናቀርብበት ዝግጅት ነው። በወንጂ የወንጂ የስኳር ፋብሪካ ንብረት የሆነው የሸንኮራ አገዳ ከፍተኛ ቃጠሎ ደርሶበታል። እንዲሁም በወንጂ ኩሪፍቱ የሼክ ሙሐመድ አላሙዲ የከብት ማድለቢያም በመቃጠል ላይ መሆኑን የደረሰን መረጃ ያመለክታል። መሬታቸው የተወሰደባቸው አርሶ አደሮች እርምጃ መውሰዳቸውን የአካባቢው ነዋሪዎች ለኢሳት ተናግረዋል።
አሁን ያው ህዝባዊ እምቢተኝነቱ ቀጥሎ እንዳለ እዛ አካባቢ ያለው ለሼህ አላሙዲ የተሸጡት እንዳለ ከብት ማድለቢያዎች ምናምንና አቶ አባጻይ ከዚህ በፊት ስኳር ፋብሪካ ከፍቶበት የነበረውን የስኳር ፋብሪካ ሸንኮራ አገዳ ሆላንድ ከዚህ በፊት የከፈተውን ዘግተው እንዳለ አሁን እያቃጠሉት ነው። የገበሬው መሬት እንዳለ ወስደው ከብት ማድለቢያውን እያቃጠሉት የአላሙዲ ነው። እና እንዳለ አሁን ህዝቡ ምንድነው እሱ እስከዛሬ ድረስ አንድም ጭማሪ ከ2002 ጀምሮ ጭማሪ እንዳልተደረገላቸው፣ ምንም አይነት ብር እንዳልተሰጣቸውና ስኳሩን እያመረቱት የሚሄደው ግን ለህወሓት ሰዎች እንዳለ እየተሰጣቸው እንደሆነና ለራሳቸው ሰዎች ማድለቢያ ስለሆነ ህዝቡ በከፍተኛ ሁኔታ ነው የተቆጣ። ሁለተኛ ነገር መሬቱን እንዳለ በ15 ብር ከ30 ሳንቲም እየሸጡት እየገዙት ነው ህዝቡን ገበሬውን ያፈናቀሉት። አሁን በከፍተኛ ሁሉ እንዳለ እሳቱ ይኸውልህ አሁን በጣም እየነደደ ነው። ህዝቡ በቃ አመፁን በከፍተኛ ሁኔታ ነው እያደረገ ያለው።
በዲላ ደግሞ የስልጤና የጉራጌ ተወላጆች ህወሓት ለ25 ዓመታት የለያየን ይበቃናል በማለት ዛሬ በጋራ የተቃውሞ ሰልፍ አድርገዋል። የፌዴራል ፖሊሶች ወጣቶችን ደብድበው ሰልፉን መበተናቸውም ታውቋል። ሱቆች ተዘግተዋል። የተሽከርካሪ አገልግሎትም ተስተጓጉሏል።
ከዛ ህዝቡ በአንድነት የስልጤና ለ25 ዓመት የዘረኝነት ፖሊሲ በስልጤ ማህበረሰብና የጉራጌ ማህበረሰብ ተለያይቶ ነበር። እርስ በርስ እንደ አየን በጣም በጣም የሚፈራሩ የሚጣሉ ለዘመናት የቆዩ ነበሩ። የብሔርተኝነት ስርዓት ለእኛ ለወደፊትም ርዕዮት ጥሩ እንዳልሆነ ብሎ በይፋ ሰላማዊ ሰልፍ ሊያደርጉ እየወጡ እያለ እንቅስቃሴ ባለ ሰዓት መንግስት ፌዴራሎች መጥተው ከተማዋን በጣም በትልቅ ከበው ነው ያሉት። አሁንም እዛ እንቅስቃሴ ያለው ያው ውስጥ ለውስጥ እየተደረገ ነው፣ ግን ከፍተኛ እንቅስቃሴ አለ። የፌዴራሎች የገቡ ነው። ዛሬም ያው ህዝቡ ወጣቱ በአንድነት ላይ ሆኖ እያለ አንድ ፎቅ አካባቢ የሆነ ነገር ተፈጥሮ በአንድነት በነቂስ መጥተው ደበደቡ ወጣቱ ፌዴራሎች። ቅስቀሳውን አሁንም እየተቃጠለ ነው ያሉት። ሱቆች ዝግ ናቸው። ከዚህ ዳራ የምትባል አካባቢ ከዚህ የተመለሰ ነው መኪና ትራንስፖርት መግባት አቅቶት አንዳንድ መኪኖች ብቻ ነው የሚገቡት። ሱቆች ምናምን ዝግ ናቸው።
በአዲስ አበባም ከፍተኛ የሆነ ውጥረት ያለ ሲሆን በሰባተኛ አካባቢ ወጣቶች መታሰራቸውን ለማወቅ ተችሏል። ከመላ ሀገሪቱ የሚደርሱንን መረጃዎች እያጠናከርን ይዘን እንመለሳለን። እስከዛው ሰላም ቆዩ።